ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አምስት ቻምፒዮንስ ሊግ እና አራት ዩኤፍኤ ሱፐር ካፕ። ቤንዜማ፣ ሞድሪች፣ ናቾ እና ካርቫሃል እያንዳንዳቸው ዘጠኝ የአውሮፓ ዋንጫዎችን ከሪያል ማድሪድ ጋር አንስተዋል። በዲዮንግና በባርሴሎና መካከል ያለው ግንኙነት ወደ ከፋ ደረጃ ገብቷል። ፍሬንክ ዲዮንግ ከባርሴሎና ጋር ያለውን ኮንትራት ለማስተካከል ፈቃደኛ ባለመሆኑ ደሞዙን ለመቀነስና የሌሎች ቡድኖች ጥያቄ ውድቅ ማድረጉን ቀጥሏል። ባርሴሎና በዚህ ባህሪው ተበሳጭተዋል። ፍሬንክ ዲዮንግ በባርሴሎና መሪዎች አያያዝ ደስተኛ አይደለም። ዲዮንግ የፖለቲካና ሚዲያ ቆሻሻ ጨዋታ ሰለባ እንደሆነ ይሰማዋል እና በዚህ ሁኔታ ክለቡን እንደማይደግፈው እርግጠኛ ነው። ዲዮንግ እና ጠበቆቹ በባርሴሎና ላይ ሕጋዊ እርምጃ ለመውሰድ አቅደዋል። ኔዘርላንዳዊው አማካኝ በባርሴሎና ደጋፊዎች ዘንድ ተወዳጅነትን አጥቷል። ዲዮንግ በባርሴሎና ልምምድ ቦታ ሲደርስ በእያንዳንዱ የባርሴሎና ደጋፊዎች ስድቦች እያስተናገደ መሆኑም ተገልጿል። የኢትዮጵያ ብሔራዊ ቡድን የቻን ማጣሪያ ጨዋታውን የሚያደርግበት ቀንና ቦታ ታውቋል። ከሩዋንዳ ብሔራዊ ቡድን ጋር በቻን ማጣሪያ መጨረሻ ደርሶ መልስ ጨዋታ ላይ የሚያደርገው የኢትዮጵያ ብሔራዊ ቡድን ጨዋታውን የሚያደርግበት ቀናትና ቦታዎች ታውቀዋል። በመጀመሪያ ጨዋታ ኢትዮጵያ ባለሜዳ የምትሆን ስትሆን ነሐሴ 20 2014 ታንዛኒያ ዳሬ ሰላም ቤንጃሚን ምካፓ ስታዲየም ላይ ጨዋታውን የምታደርግ ይሆናል። የመልሱን ጨዋታ ደግሞ ነሐሴ 29 2014 ሩዋንዳ ላይ እንደሚደረግ የወጣ መርሃ ግብርም ያሳያል። የተሰበሰበው የኢትዮጵያ ብሔራዊ ቡድንም ጨዋታ በአዳማ ዝግጅት ሲያደርግ ከቆየ በኋላ ነሐሴ 18 ወደ ታንዛኒያ ይጓዛልም ተብሏል። ቼልሲዎች ኦባሚያንግን ከባርሴሎና ለማስፈረም እየጣሩ ነው ሲል ዘገባው አመልክቷል። ፒየር ኤሜሪክ ኦባሚያንግ የካታላኑን ክለብ የተቀላቀለው በጥር ወር ብቻ ነው። ነገር ግን አጥቂው ወደ ፕሪሚየር ሊግ ሊመለስ ይችላል። ቶማስ ቱሄል ኦባሚያንግን ለማስፈረም ቶድ ቦሌን እየገፋው ነው። ቶድ ቦሌ ቱሄል ኦባሚያንግን ፍጹም አጥቂ አድርጎ እንደሚመለከቱት ይናገራሉ። ነገር ግን ለባርሳ እስካሁን ይፋ ጥያቄ አልቀረበም። የቴሌግራፍ ጋዜጠኛ እንደዘገበው የቼልሲ ባለስልጣናት ማክሰኞ ዕለት ከባርሴሎና ጋር ተገናኝተዋል። ኦባሚያንግ በስፔን ደስተኛ እንደሚሆን ይነገራል። ነገር ግን ከቸልሲ የቀረበለትን ሀሳብ ይመለከታልም ተብሏል። ማንቸስተር ሲቲ በርናርዶ ሲልቫን በከፍተኛ ዋጋ ብቻ ነው የሚሸጡት ተብለዋል። ማን ሲቲ ከባርሴሎና ጋር በተገናኘ ለበርናርዶ ሲልቫ 80 ሚሊዮን ፓውንድ ለመጠየቅ ተዘጋጅተዋል። የ28 ዓመቱ ፖርቹጋላዊ ኮከብ በዚህ ክረምት ዝውውሩ እንደሚያደርግና ባርሴሎና የሲቲውን ኮከብ በ47 ሚሊዮን ሊያገኝ እንደሚችል አንዳንድ ዘገባዎችም ገልጸዋል። ነገር ግን ለሲቲ ቅርብ የሆነ ዘጋቢ እንዳሉት ከሆነም ሲቲ በሁኔታው ዘና ያለ ስሜት እንደሚሰማቸውና ሲልቫን ከ80 ሚሊዮን ባነሰ እንዲለቅ አይፈቅዱለትም ተብሏል። ካዚሚሮ ስለ አንቸሎቲ ይናገራል። አንቸሎቲ እግር ኳስ ሰው ነው። እሱ 62 ዓመቱ ነው። እናም ለማሸነፍ ካለው ፍላጎት የተነሳ ልጅ ይመስለኛል። እሱ ታላቅ ሰው ነው። እናም ታላቅ አሰልጣኝ ነው። በማሸነፍ ሁልጊዜ ይደሰታል ብሏል። አድሪያን ራቢዮት ወደ ፕሪሚየር ሊግ የመሄድ ፍላጎት አለው። ነገር ግን አሁን በጁቬንቱስ ከሚያገኘው 7 ሚሊየን የተጣራ ደሞዝ መቀነስ አይፈልግም። ድርድሩም እየተካሄደ ይገኛል። የማንቸስተር ዩናይትድ ደጋፊዎች የክለብ ባለቤቶች ላይ ተቃውሞ ሊያደርጉ ነው። የማንቸስተር ዩናይትድ ደጋፊዎች በሜዳቸው ከሊቨርፑል ጋር በሚያደርጉት የክለቡን ባለቤትነት ለመቃወም አቅደዋል። በአሰልቺው የዩናይትድ የክረምት ዝውውርና በፕሪሚየር ሊግ የመክፈቻ ጨዋታ ቀን በብራይተን 2-1 ሽንፈት ባጋጠማቸው ጨዋታ በግሌዘር ቤተሰብ ላይ ተበሳጭተዋል። ኦልድትራፎርድ እሁድ ዕለት ደስ የማይል ትዕይንቶች ታይተዋል። ተቃውሞም የክለቡ ሱቅ እንዲዘጋ ነበረ። ደጋፊዎቹም በቆሙበት ቦታ ላይ ሲጨቃጨቁ ታይተዋል። ደጋፊ በ August 22 ከሊቨርፑል ጋር በሚያደርጉት ጨዋታ መፈክርም ይዘው ለማድረግ ሲዘጋጁ በትዊተር ላይ መታየት ጀምረዋል። ሌላኛው ደግሞ ማንቸስተር ዩናይትድ የምትወድ ከሆነ ከኦልድትራፎርድ ራቅ፣ Empty Old Trafford። ሶስተኛው ደግሞ ሊቨርፑል ጨዋታ መቀመጫው ባዶ ይሆናል። ይህም እንዲሁ እናደርግ ጊዜው አሁን ነው፣ Empty Old Trafford እያሉ የዩናይትድ ደጋፊዎች ለተቃውሞ ራሳቸውን እያዘጋጁ ነውም ተብሏል።
ቼልሲና ባርሴሎና በፍሬንክ ዲዮንግ ዝውውር ከስምምነት ላይ ለመድረስ ተቃርበዋል ይለናል የጄራርድ ሮሜሮ ዘገባ። እውነት ይሆን ይህ ዘገባ ፍሬንክ ዲዮንግ ወደ ቼልሲ የሚያደርገውን ዝውውር እውን ነው ብለው እንድናስብ ያደርጋል አይመስልም? ምክንያቱም ማንቸስተር ዩናይትድ ከባርሴሎና ጋር በዝውውር እንደተስማሙ ከዚህ ቀደም ፋብሪዚዮ ሮማኖ ሳይቀር አረጋግጦልናል። ነገር ግን በተጫዋቹና በባርሴሎና የግል ችግሮች አለመፈታት ምክንያቱም እስካሁን ምንም የተፈጠረ ነገር የለም። ስለዚህ ተጫዋቹ ለዝውውሩ አረንጓዴውን መብራት እስካላበራ ድረስ አሁንም ቢሆን የቼልሲና የባርሳ መስማማት ለእኛ የሚያሳስበን ጉዳይ ሊሆን ይችላል። ቀጣይ ውሳኔ ሊያሳርፍ የሚችለው ራሱ ፍሬንክ ዲዮንግን ይላሉ የማንቸስተር ጋዜጠኞች። Just in፣ የማንቸስተር ዩናይትድ technical director ዳሬን ፍሌቸር ሰኞ ምሽት የዋትፎርዱን ኢስማኢላ ሳርን ለመመልከት ዋትፎርድ ከዌስት ብሮም አልቢዮን ያደረጉትን ጨዋታ በሃውቶርን የዌስት ብሮሚች ሜዳ ተገኝቶ ጨዋታውን ተከታትሎ ነበረ። ሳርም በጨዋታው ከረጅም ርቀት አስደናቂ ጎል ማስቆጠር ችሎ ነበር። ማንቸስተር ዩናይትድ ኢላማ ኢስማኤል ሳር በክረምቱ ለማዘዋወር እያሰቡ ነው። ከኔዘርላንድ የሚወጡ መረጃዎች በታማኝነት የሚዘግበው የስካይ ስፖርቱ ጸሐፊ ማርሴል ቫንደክራን ስለ ጋክፖ ይህንን ብለዋል። ጋክፖ ለዩናይትድ ለመፈረም ቅርብ አይደለም፣ ነገር ግን በእርግጠኝነት በማን ዩናይትድ ኢላማ ዝርዝር ውስጥ ይገኛል። ዋነኛ ኢላማም ነው ብዬ አስባለሁ። ሆኖም ግን የፍሬንክ ዲዮንግ ትልቅ ዝውውር ጉዳይ አለ እና የዚህ ዝውውር ችግር ጋክፖ ወደ ዩናይትድ የሚያደርገውን ዝውውር ያጓትተዋል። ጋክፖ ፈጣን፣ ጥሩ ግራ እግር ያለው እና በቁመቱም ዘለግ ያለ ተጫዋች ነው። በፕሮፌሽናል ተጫዋች ምርጫ የሆላንድ የአመቱ ምርጥ ተጫዋች ተብሎ ተመርጧል። ጋክፖ ለዩናይትድ ለመፈረም ቅርብ አይደለም፣ ነገር ግን በእርግጠኝነት በማን ዩናይትድ ኢላማ ዝርዝር ውስጥ ይገኛል ብሎም ተናግሯል። አርሰናልም ለጋክፖ ዝውውር ከሳምንት በፊት ጥያቄ ያቀረበ ሲሆን በተጨማሪም አምስት የሚሆኑ የፕሪሚየር ሊግ ክለቦች ተጫዋቹን ይፈልጉታል። ነገር ግን ምርጫውን ንገሩን ካላችሁ ወደ ማንቸስተር ዩናይትድ መሄድ ይመርጣልም ተብሏል። ፋኩንዶ ፔሊስትሪ በዚህ ውድድር ዓመት ለማንቸስተር ዩናይትድ ይጫወታል። ከአትሌቲኮ ማድሪድ ጋር በተደረገው የወዳጅነት ጨዋታ ቁርጭምጭሚቱ ላይ ጉዳት ያስተናገደ ሲሆን ይህ ማለት በውሰት ውል የሚያደርገው ዝውውር ተቋርጧል። የፔስትሪ የጉዳት የማገገም ጊዜ ከ6 እስከ 8 ሳምንት ይደርሳል ተብሎ ይገመታል። በኤሲ ሚላንና አርሰናል መካከል በሎኮንጋ ጉዳይ ስለተደረገ ድርድር ምንም ማረጋገጫ የለም። ሎኮንጋ ላለፉት 2ና 3 ዓመት በፓኦሎ ማልዲኒ ዝርዝር ውስጥ ይገኝ ነበር። ነገር ግን አሁን ላይ ኤሲ ሚላን የመሀል ተጫዋች ፍለጋ ላይ አይደሉም ተብሏል። ጋብሪኤል ማርቲኔሊ ከወላጆቼ ጋር በድሃ ሰፈር ውስጥ ነው ያደግኩት። ወጣት እያለሁ ገንዘብ አልነበረኝም። ሁል ጊዜ ብዙ ገንዘብ አጣለው ይላሉ። ስለ ገንዘብ ግድ የለኝም፣ ግን እግር ኳስ መጫወት ብቻ ነው የምፈልገው። ወላጆቼ ገንዘብን መንከባከብ ይችላሉ ይላሉ። ቪላሪያል በዩሪ ፒኖ ዝውውር ጉዳይ በ45 ሚሊዮን ዩሮ አካባቢ ድርድር መጀመር እንደሚቻል ያምናሉ። በአሁኑ ሰዓት ከአርሰናል ፍላጎት አለ፣ ነገር ግን እስካሁን ምንም አይነት የቀረበ ጥያቄ የለም። ቪላሪያል በሚቀጥሉት ጥቂት ቀናት ውስጥ የዝውውር ጥያቄ ይመርጣሉ ብሎም ያምናሉ። እና በርካታ የእንግሊዝ ክለቦች በተለይም አርሰናል ፒኖ ላይ ያለው ከፍተኛ ፍላጎት ከፍ ያለ ነው ተብሏል። ቸልሲዎች ለሴዛሬ ካሳዴን እስከ 12 ሚሊዮን ለማቅረብ ተዘጋጅተዋል። የሴሪያው ቡድን ከቼልሲ የቀረበለትን ሁለት ጥያቄ ውድቅ ማድረጋቸውም ይታወሳል። ምክንያቱም ኢንተሮች ለተጫዋቹ ቼልሲ መክፈል ከሚፈልገው ገንዘብ በላይ ማግኘት ይፈልጋሉ ተብለዋል። ቼልሲ እና ዩናይትድ የሴልቲኩን ጆሲፕ ጁራኖቪችን ለማስፈረም ይፎካከራሉ። ቼልሲ እና ማንቸስተር ዩናይትድ ክሮሺያውን የቀኝ ተከላካይ ጆሲፕ ጁራኖቪች ለማስፈረም ተዘጋጅተዋል ሲል 90 ሚኒት ዘግቧል። ተከላካዩ ባለፈው የውድድር ዘመን ድንቅ ነበር፣ እናም በስኮትላንድ ፕሪሚየርሺፕ የዓመቱ ምርጥ ቡድን ውስጥም ተመርጧል። ጋሬት ሳውዝጌት የቼልሲ የዛሬው ልምምድ ኮብሃም በመገኘት ተመልክቷል። የእንግሊዙ አሰልጣኝ ሳውዝጌት ኮብሃም በተገኘበት ሰዓት ከቶማስ ቱሄል፣ ሜሰን ማውንት፣ ቤን ቺልዌል፣ ሩበን ሎፍተስ ቼክ፣ ኮኖር ጋላገር፣ ሬስ ጄምስ፣ ራሂም ስተርሊንግ፣ አርማንዶ ብሮጃ፣ ሴሳር አዝፒሊኩዌታ እና ካርኒ ቹኩሜካ ጋር ሲነጋገርም ቆይቷል ታይቷልም ተብሏል። በአሁኑ ወቅት በማንቸስተር ዩናይትድ እና በራቢዮት እናት መካከል የሚደረገው ድርድር ቀጥሏል። ቴንሃግ ሰኞ ዕለት ከአድሪያን ራቢዮት ጋር ቀጥተኛ ግንኙነት ነበረው፣ እናም ግንኙነትም አዎንታዊ ነበረ። አሁን ሁለቱም ወገኖች በተጫዋቹ ጥቅማ ጥቅምና በውሉ ቆይታ ላይ እየተደራደሩ ነው።
አድሪያን ራቢዮት ወደ ፕሪሚየር ሊግ የመዘዋወር ፍላጎት አለው። ነገር ግን በጁቬ በአመት ከሚያገኘው 7 ሚሊዮን ዩሮ ደሞዝ ማቋረጥ አይፈልግም እና አሁን ድርድሩ በመካሄድ ላይ ነው። ማንቸስተር ዩናይትድ አድሪያን ራቢዮትን ለመቅጠር ለሳምንት ከመጋረጃ ጀርባ ተመካክሮበት የነበረ ሲሆን እሱን ማስፈረም ጠቃሚ ሆኖ አግኝተውታልም ተብሏል። ከአድሪያን ራቢዮት ጋርም ሆነ ከሌሎች ዝውውሮች ጋር በተያያዘ በጋዜጣ ላይ የሚለቀቁ መረጃዎች የተለያዩ ሊሆኑ ይችላሉ። ያው የሚጠቀሟቸው ምንጮችም እንዲሁ የተለያዩ ስለሆኑ ማለት ነው። ለአብነት ያህል ጠዋት ላይ ማንቸስተር ዩናይትዶች ከራቢዮት ጋር የሚያደርጉት ድርድር አቁመዋል ብሎ የዘገበው ጣሊያናዊ ዝውውር expert ዲማርዚዮ ነበረ። አሁን ደግሞ ሌላኛው የዝውውር expert ፋብሪዚዮ ሮማኖ በሁለቱ ወገኖች መካከል የሚደረገውን ድርድር እንደቀጠለና በደሞዝና ሌሎች ጉዳዮች ዙሪያ ውይይት በመካሄድ ላይ እንዳሉም ተናግረዋል። ከወደ ፖርቹጋል ጥብስ ዜና የሆነ እየወጣ ይገኛል። እንደ ፖርቹጋኛ ፕሬስ ሊቨርፑል ኑነስን ለማስፈረም ዝግጅት እያደረጉ እንደሆነ ተገልጿል። በሊዝበንና በፖርቹጋል ትልቅ የዜና ማሰራጫ ኮሪዮ ዳማንሃ ዛሬ እንደዘገበው ሊቨርፑል ለማቲያስ ኑነስ ይፋዊ ገንዘብ ለማቅረብ በዝግጅት ላይ እንደሆነና ስምምነቱ 45 ሚሊዮን ተጨማሪ 5 ሚሊዮን እንደሆነም ተዘግቧል። አሁን በለንደን ሙቀት ነው። እናም ቀጣይ ይህንን ምክንያት በማድረግ ቅዳሜና እሁድ በሚደረጉ ጨዋታዎች ውሃ ለመጠጣት በጨዋታዎች መካከል እረፍቶች ይፈቀድላቸዋል ተብለዋል። ቅዳሜና እሁድ በለንደን ያለው የሙቀት መጠን ወደ 33 ዲግሪ ሴንቲግሬድ ከፍ ይላል ተብሎም ስለሚጠበቅ ክለቦች በዚህ ጉዳይ ያላቸውን ስጋት ለሚመለከተው አካል አሳውቀዋል። እናም የጥያቄው ምላሽ በነገው ዕለት በይፋ የሚገለጽ ሲሆን ለዚህ ጥያቄ አረንጓዴ መብራት ይሰጣል ተብሎ ይጠበቃል ወይም ይፈቀዳል። ሊቨርፑል በጁድ ቤሊንግሃም ላይ ከፍተኛ ፍላጎት አለው። ነገር ግን ቦሩሲያ ዶርትመንድ በዚህ የዝውውር መስኮት አይሸጠውም። ስለዚህ ክሎፕ እና የስፖርት ዳይሬክተር ጁሊያን ጓርድ ሌላ ተጫዋች ለማስፈረም እንቅስቃሴ እስካልጀመሩ ድረስ በሚቀጥሉት ሳምንት ገንዘብ ከማባከን ይልቅ ተጫዋቹ ወደ ብቃት እስኪመለስ ድረስ በቡድኑ ውስጥ መፍትሄ ይፈልጋልም ተብሏል። ኖቲንግሃም ፎረስት የአታላንታውን አማካኝ ሬሞ ፍሎሬል እና የዋትፎርዱን አጥቂ ኢማኑኤል ዴኒስን ለማስፈረም ድርብ ዝውውር ለማድረግ አቅደዋል ሲል ቶክ ስፖርት ዘግቧል። ኖቲንግሃም ፎረስት ከ200 የሴሪያ ጨዋታ በላይ ለተጫወተው የ30 ዓመቱ ፍሪለር በ9 ሚሊዮን ፓውንድ ስምምነት ላይ ከፍተኛ ድርድር ላይ ናቸው። የስቲቭ ኩፐር ቡድንም ለዴኒስ 20 ሚሊዮን አቅርቧል ተብሏል። ዌስትሃም የኤቨርተኑን ተከላካይ ማይክል ኪን ለማስፈረም ያቀረቡት የአንድ ዓመት የውሰት ጥያቄ ውድቅ ተደርጎባቸዋል ብለዋል። መዶሻዎቹ ኢሳ ዲዮፕን በዚህ ሳምንት በ15 ሚሊዮን ፓውንድ ለፉላም ሽጠው አዲስ የመሃል ተከላካይ ይፈልጋሉ። መዶሻዎቹ ኪንን ይፈልጋሉ። ነገር ግን ቶፊዎቹ በቤን ጎፍሬ እና በዩሪ ሚና ጉዳት ምክንያት የቀረበላቸው ጥያቄ ውድቅ አድርገዋልም ተብለዋል። ኮዲ ጋክፖ በክለቡ የሚቆይበት እድል እንዳለ ፍንጭ ሰጥቷል። የማንቸስተር ዩናይትድ ኢላማ የሆነው ኮዲ ጋክፖ በዚህ season በፒኤስቪ አይንድሆቨን ለመቆየት ፍላጎት ይኖረዋል ለሻምፒዮንስ ሊግ ካለፉ ተብለዋል። ሬንጀርስን በማሸነፍ ወደ ምድብ ድልድል ለማለፍ ይፋለማሉ። በመጀመሪያ ትኩረት ሰጥተው ወደ ሻምፒዮንስ ሊግ ለመግባት መሞከር አለብን ይላሉ። የሚሄዱበትን ቦታ የተናገሩ አይመስልም። ስለዚህም በእርግጠኝነት የመቆየት እድል አለ ሲል ኮዲ ጋክፖ ተናግሯል። ሬሞ ፊውሬል ወደ ኖቲንግሃም ፎረስት ሙሉ ስምምነት በ9 ሚሊዮን እና በተጨማሪ ክፍያ ላይ ተደርሶ ሬሞ እስከ ሰኔ 2025 ድረስ ፈርሟልም ተብሏል። ኤሊዮት ኮንትራቱን ካራዘመ በኋላ ክሎፕ ይናገራሉ። የኤሊዮት ኮንትራት በማራዘማችን በጣም ደስ ብሎናል። ለሊቨርፑል ትልቅ ነገር ካደረገ ድንቅ ችሎታ ጋር ያለንን አጋርነት ለመቀጠል እድሉ አለ። ለሃቪ ሙሉ አቅሙን ለማዳበር ትልቅ እድል ነው። ሃቪ ባለፈው ውድድር ዘመን ከባድ ጉዳት አጋጥሞት ነበር። ነገር ግን እንደ ሁል ጊዜ እንደ ሰውና እንደ ፕሮፌሽናል እግር ኳስ ተጫዋች ለማደግ ልምዱን ተጠቅመንበታል። ሃቪየር ጥሩ የእግር ኳስ ተጫዋች እንደሆነም ሁል ጊዜ ግልጽ ነው። ነገር ግን ትላልቅ እርምጃዎችን ለመውሰድ ጊዜና ቀጣይነት ያለው ስራ ይጠይቃል። ይህም ሃቪየር እየሰራ ነው። በዚህ ሁላችንም ጓጉተናል። ኤሊየት ሲያደርግና በዚህ በመገኘት ምርጥ ነገር ለማድረግ የምንደሰትባት ጊዜ አሁን ነው ሲሉም ተናግረዋል። ኬቨን ካምቤል በዚህ የውድድር ዓመት የአርሰናል የዓመቱ ምርጥ ተጫዋች ሽልማትን ማን እንደሚያሸንፍ ምን እንደሆነ ታውቃለህ? እኔ ሳሊባ ያሸንፋል ነው የምለው። አዎ፣ ቫንዳይክ ከልምምዱ ጋር ተጨምሮ የተከላካዮች ሮልስ ሮይስ ነው። ስለሆነም ሳሊባ ደግሞ በቤንትሊ ደረጃ መሆን አለበት አይደለም እንዴ? ይህ ፈረንሳዩን በፓላስ ጨዋታ ላይ ድንቅ ነበር ሲልም ተናግረዋል።
ፓብሎ ማሪ የመግዛት ግዴታ ባለው የውሰት ውል የጣሊያኑን ክለብ ሞንዛ በይፋ ተቀላቅሏል። ዋንዛዎቹ የፓብሎ ማሪ ሙሉ ደሞዝ ይከፍላሉ። በቀጣይ season በሴሪያ የሚቆይ ከሆነ በ5 እስከ 6 ሚሊዮን ዩሮ ውሉን ቋሚ ያደርጋሉ ተብሏል። ፋቢዮ ቪዬራ ከደረሰበት የእግር ጉዳት በማገገም አርሰናል ከሌስተር ሲቲ ጋር ለሚያደርጉ ጨዋታ ብቁ እንደሆነ ዝግጅቱንም እንዳጠናከረ ተናግረዋል። የአርቴታ staff አባል የሆነው ስቲቭ ብራውድ ከኤዱ ጋር ሲያወራ የተገናኘው ንግግር፣ ኤዱ እኔ ይህን ልጅ እወደዋለሁ። አዎ፣ እንደ እውነቱ ከሆነ እወደዋለሁ። ለሱ ጊዜ ብቻ ነው የሚያስፈልገው። ምርጥ ልጅ ነው። ልምምዱን በየቀኑ የሚሰራ ነው። ዛሬ ምድር ላይ የመጨረሻ ቀን እንደሆነም አድርጎ ነው። አልማዝ የሆነ ሰው ነው ሲልም ተናግረዋል። አርሰናል አሁንም በገበያ ላይ ነው። በዚህ ክረምት በሁለቱም አማካኝና የክንፍ ቦታ ላይ ሁለት ተጫዋቾች ማስፈረም የማይታሰብ ነው። ሌስተር ሲቲዎች ዩሪ ቴሌማንስን ከክለቡ ጋር ያለውን ኮንትራት ማደስ እንደማይፈልጉና አሁን በ25 ሚሊዮን ፓውንድ ለመሸጥ ዝግጁ እንደሆኑም ያውቃሉ። ሃቪየር ኤሊዮት በሊቨርፑል ጡረታ መውጣት እፈልጋለሁ አለ። እኔ አርአያዎቼን እዚህ ስመጣ ነው ያገኘሁት። ሞ ሳላህ፣ ቨርጂል ቫንዳይክ እና ጆርዳን ሄንደርሰን። አሁን ሳላ እና ሄንዶ በጣም ይረዱኛል። በቀኝ በኩል ጥንድ ሆነው ይጫወታሉ እና ሳላ ሁል ጊዜ እንድከተለው ይነግረኛል። በሊቨርፑል ጡረታ መውጣት እፈልጋለሁ። ልጅ እያለሁ የሊቨርፑል ተጫዋችን ማሊያ በግቢያችን ለብሼ እነዛንስ ተጫዋችንም አስመስለው ነበረ። የዚህም ቡድን ማሊያ ለመልበስና ለደጋፊዎች ለመጫወት ምርጡ ቦታ ሊቨርፑል ነው። ወደፊት ብዙ ትዝታዎች እንደምናጣጥም ተስፋ አደርጋለሁ ሲልም ተናግሯል። ቸልሲዎች በባርሴሎና አማካኝ ፍሬንክ ዲዮንግ ማንቸስተር ዩናይትድ ካቀረበው 71 ሚሊዮን ዋጋ በታች በሆነ ለማስፈረም ጥረት ያደርጋሉ ሲሉም ተናግረዋል። በሌላ ዜና ዌስሊ ፎፋና ቸልሲ ቀዳሚ ኢላማ ሆኖ ቀጥሏል። ቶማስ ቱሄል በማንኛውም ወጪ ወጣትና ፈጣን ተከላካይ ወደ ክለቡ ለመቀላቀል ይፈልጋል። ብሬንዳን ሮጀርስ የተጫዋቹ ልብ እንደሸፈተም ተናግረዋል። ቸልሲ ሶስት ተጫዋች ለማስፈረም እየሰሩ ነው። ዌስሊ ፎፋና፣ ፔር ኤሜሪክ ኦባሚያንግ፣ ሴዛር ካሴዴይ። ፋብሪዚዮ ሮማኖ ዘግቧል። ኦሬሊን ሹዋሜኒ፣ ሪያል ማድሪድ ከኢንትራክት ፍራንክፈርት። በጣም ቆንጆ ምሽት ነው። ይህ ሪያል ማድሪድ ነው፣ የዓለማችን ምርጡ ክለብ። ከዚህ ክለብ ጋር የመጀመሪያን ዋንጫ በማንሳቴ በጣም ደስተኛ ነኝ። ሜዳ ላይ የመጫወቻ ደቂቃዎችን ለማግኘት መሞከር የእኔ ፋንታ ነው። ቀላል መንገድ መምረጥና ወደ ሌላ ክለብ መሄድ እችል ነበር፣ ነገር ግን ሪያል ማድሪድ ወደ አንተ ሲመጣ እምቢ ማለት ከባድ ነው። ሁሉም ነገር በራሴ ጥረት ላይ የተመሰረተ ነው። የተረጋጋው ነኝ፣ እናም ባህሪዎቼ ጠንቅቄ አውቃለሁ። እናም ወደ ዓለም ዋንጫ ለመሄድ በተቻለ መጠን በክለቤ ውስጥ በቂ ደቂቃዎችን እንደምጫወትም ተስፋ አደርጋለሁ ይላል። እንዲሁም ፌዲ ቫልቬርዴ ከጨዋታው በኋላ አዲስ የውድድር ዓመት በጥሩ ሁኔታ ጀምረናል። በምሽት ጨዋታ ላይ ጥሩ የማጥቃትና የመከላከል ብቃት አሳይተናል። እኛም ጠንክረን መስራትና በሚገባ ልምምድ መስራት አለብን። ምክንያቱም አመቱ ለሁሉም እግር ኳስ ተጫዋች አስቸጋሪ ይሆናል። አሰልጣኙ ከኔ የሚፈልገው ነገር በማድረግ ቡድኑን ለመርዳት እሞክራለሁ። የኔ ጥረት ካልቫን በቀኝ በኩል በደንብ መርዳት ነው። የቡድን ጓደኞቼን ክፍተት መሸፈንና እነሱን ማገዝ በጣም ደስ ይለኛል። ካዚሚሮ የአማካኝ ክፍሉም የመቆጣጠር ኃላፊነት አለበት። እሱ ብቻውን በሚሆንበት ጊዜ ግን ኳሱን የማቀዝቀዝና ቦታ የመሸፈን ችሎታ አለው። የጨዋታው ኮከብ መሆን ይገባዋል ሲልም ተናግሯል። እንዲሁም ያደረግነው ከባድ ጨዋታ ነበረ ይላል ካልቫን። ቡድኑ በደንብ ነው የማየው። ባለፈው የውድድር ዓመት ጥሩ ጥሩ ምልከታዎች ነበሩኝ። ሁላችንም ቁም ነገረኛ ሆና ሁሉንም ነገር አንድ ላይ ለማድረግ ቃል ተገባብተናል። በአንድ የውድድር ዓመት ሲሳካልህ በሚቀጥለው የውድድር ዓመት ደግሞ መንገድ ከባድ እንደሚሆን ግልጽ ነው። ከጨዋታው ጨዋታ እንሸጋገራለን። በአዲሱ season ስድስት ተጨማሪ ዋንጫዎች አሉ። ዋንጫዎችን ከካፕቴኖቹ መካከል በማንሳቴ በጣም ደስተኛ ነኝ። በዚህም በአራት ካፕቴኖች አንዱ መሆኔን ክብር ይሰማኛል ሲልም ተናግሯል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።